አብረን እንማር፣ አብረን እንለወጥ። በኢትዮጵያ ተደጋግሞ የተከሰቱ በርካታ ችግሮች አሉ። እነርሱም አለመታመን፣ ዘረኝነት፣ መናናቅ፣ የኢኮኖሚ አለመመጣጠን፣ ህገወጥ የጦር መሳሪያ ዝውውር፣ የቤተ እምነት መነጣጠል፣ የዝምድና ሹመት፣ የህዝብና የመንግስት ሀብት ምዝበራ፣ ብሔር ተኮር ጥፋቶች፣ ለክፉ ዓላማ ወጣቶችን ማደራጀት፣ ግጭት መፍጠር፣ ዜጎችን ማፈናቀል፣ ጾታዊ ትንኮሳና አስገድዶ መድፈር፣ እናትና ልጅን አብሮ ማቃጠል፣ በመንጋ ፍርድ ሰውን ዘቅዝቆ በጠራራ ፀሐይ መስቀል፣ እንደ በግ ማረድ፣ በድንጋይና በብረት ወግሮ መግደል፣ የጥላቻ ጸያፍ ንግግሮች፣ ብሔርና ሃይማኖት ተኮር ጽሁፎችን ማሰራጨት፣ መስጂድና ቤተ ክርስቲያን በሌሊት ማቃጠል፣ ተማሪዎች ትምህርታቸውን ሳይጨርሱ፣ ታማሚዎች ከህመማቸው ሳያጋግሙ፣ አራሶች ወገባቸው ሳይጠና ቤት በላያቸው ማፍረስ፣ በተዘጉ መንገዶች ምክንያት ወደ ጤና ጣቢያ መድረስ ያልቻሉ እርጉዞች ጎዳና ላይ እንዲወልዱ ማድረግ፣ የሚስኪኖች ንብረት ማውደም፣ ለዘመናት የለፉበትን ጥሪት በአንድ ጀንበር ማቃጠል፣ በእነዛ ድርጅቶች ተቀጥረው የሚሰሩ ዜጎችን መድረሻ ማሳጣት፣ ምንም የማያውቁ ህጻናትን ሜዳ ላይ እንደ ጠጠር መበተን፣ በተለያዩ የሀገራት ከተሞች ተነግሮ የማያልቅ ግፍ ከሰውነት በጎደሉ አረመኔ ሰዎች እጅ ተፈጽሟል። የነገዋ ኢትዮጵያ በኢኮኖሚ፣ በማህበራዊ፣ በፖለቲካዊና በመንፈሳዊ የተሻለች እንድትሆን ካስፈለገ እስከ ዛሬ የመጣንባቸውን የሴራ ፖለቲካ፣ አክራሪ ብሔርተኝነትና ሃይማኖተኝነትን ከላያችን ላይ ማራገፍ ይጠበቅብናል። ካልሆነ ግን ታሪክን ወደ መድገም እንጂ ታሪክን ወደ መስራት አንሸጋገርም። በጎ ታሪክን ለመጻፍ መሻቱ ካለን ከገባንበት የስነ ምግባር ዝቅጠትና አዙሪት በፍጥነት መውጣት አለብን። ከታሪክ የምንማረው በርካታ ሀገራትና ህዝቦች አሁን የደረሱበትን ከፍታ ለመቆናጠጥ በብዙ ምስቅልቅሎች ውስጥ ማለፋቸውን ነው። አንዳንዶቹ ከኛ የከፋ ነገርም ገጥሟቸዋል። በእኛ የደረሰም በእነሱ ደርሷል። አሁን በአንጻራዊነት ያገኙት ሰላም፣ ብልጽግና፣ እድገት በሁሉም አቅጣጫ ስንመለከተው ተጋርጦባቸው የነበረውን የመፍረስ የመበታተን አደጋ አትኩሮትና ጥንቃቄ በተሞላበት ምላሽ በመስጠታቸው ያለ ጥርጥር እንደተሸጋገሩት እንረዳለን። ዛሬም አገራችን መንታ መንገድ ላይ ነች። ችግራችን እንደ ድርድር ለምን ተወሳሰበ? መፍትሄ መስጠት የተሳነን ለምንድን ነው? በውስጥና በውጭ ያሉ ፖለቲከኞች፣ የሰብአዊ መብት ተሟጋቾች፣ አክቲቪስቶች፣ ጦማሪያን፣ የሚዲያ ባለሙያዎች ለሀገራቸው ውድቀት ነው ወይስ ብልጽግና ነው የሚዳክሩት? ስብከታቸው ምንድን ነው? እዚህ ያለውን ህዝብ ተነስ የሚሉት ለልማት ነው ለጥፋት? ጥላቻን በለፈለፉበት ግለት ያክል ስለ ፍቅር ምን ብለዋል? ብሔርተኝነትን ባጎኑበት ልክ ስለ አንድነት ምን ብለዋል? ታዝበናል ወይስ ሁላችንም በማውራት ላይ ስለምንገኝ መደማመጥ አልቻልንም? ዝም ማለት ለሀገር ትልቅ ውለታ የሚሆንበትም ጊዜ አለ እኮ። በወረኞች መንደር ጸጥታን መርሆ ካደረገ ሰው በላይ ጠቢብ የለም። አገራችንን ጠፍሮ የያዛት ችግር ምንድን ነው? መንስኤውና ውጤቱስ የቱ ጊዜያዊና የቱ ቋሚ ነው ብለን መጠየቅ አለብን። ኢትዮጵያ ህዝቦቿ ከመከራ ላፍታ እንኳን ሳይላቀቁ መሪር ህይወት የሚገፉባት ምድር የሆነችው ለምንድን ነው? በዋናነት ሰዎች ከተለያዩ ችግሮች ጋር የሚጋመዱት በሶስት መንገዶች ነው። የዶክተር ጠና ዳዎ ሀተታ በችግር ፈጣሪነት፣ በሰለባነት፣ በመፍትሄ ሰጭነት ያጠቃልላቸዋል። በሀገራችን ላሉ ችግሮች ደራሲውና ተዋናዩ እኛው ህዝቦቿ ነን። ማናችን በችግር መንስኤነት፣ በተጎጂነት፣ በመፍትሄነት እንደተሰለፍን ራሳችንን በግልጽ እንጠይቅ። ከመጣነው መንገድ እንማር፣ አሰላለፋችንን እናጢን። ታላቁ ፈላስፋ አፍላጦን የሰው ልጅ በጎ ትምህርትን ካገኘ የተሻለ ይሆናል፣ መልካም ትምህርትን ካላገኘ ግን የከፋ ይሆናል ይለናል። ከምን ጊዜውም በላይ ግብረ ገብ አብይ የቤት ስራችን እንደሆነ የተረዳንበት ወቅት ላይ ነን። አልበርት ካሙ ከግብረ ገብ ውጭ የሚመላለስን ሰው በጫካ ውስጥ ግዳይ ሊጥል ከሚንጎማለል አረመኔ አውሬ ለይቶ እንደማያየው ነው። "A man without ethics is a wild beast loosened up in this world" ሲል ይነግረናል። ስለ ማንነቱና እኔነቱ ያለው መረዳት ምንድን ነው? ማንነትና እኔነትን በተመለከተ አገር በቀልና ዓለም አቀፍ ልምዶች፣ ተሞክሮዎች አሉ። የማንነት ትንታኔ አረዳድ በኢትዮጵያ ምን መልክ እንደነበረውና እንዳለው የተለያዩ ጥቆማዎችን እናገኛለን። አንደኛ፣ በዘር ማንነት ዙሪያ የሚቀመጡ፣ በባህል፣ በቋንቋ፣ በአካባቢ ጠባይ የሚገኙ፣ በሀገራዊ ማንነት እሳቤ የዜግነት ድርሻ ከፍ በማድረግ የሚቀረጹ፣ ሰውን በስንቱ አማካኝነት ባለው እሳቤ የሚጠቅሱ የማንነትና የእኔነት ብያኔዎች ከብዙ ጥቂቶቹ ናቸው። አሁን በሀገራችን ያለው የማንነትና የእኔነት የአረዳድ ግምገማ ሁለት ሀሳቦች ተፎካካሪዎችና የብዙሀኑን መረዳት ወካይ እንደሆኑ ያሳያል። የመጀመሪያው የቡድን ወይም የብሔር ማንነትና እኔነት ነው። ሁለተኛው ደግሞ የዜጋና ሀገራዊ ማንነት ብያኔ ነው። አሁን አገራችን ከገጠማት ቀውስ የተነሳ የችግሩ ምክንያት ዘርፈ ብዙ እንደሆነ እንገነዘባለን። በዋናነት ግን በማንነትና በእኔነት ትንታኔ ተጨባጭ እየታዩ ያሉ አብይ ቀውሶች የአንበሳውን ድርሻ እንደሚወስዱ ግልጽ ነው። ማንነትና እኔነትን በተዛባ ገጽታ በማቅረብ ለሀገር ቀውስ እንደማራገቢያ መጠቀም እንዴት እንደተቻለ መመርመር ይገባናል። አንደኛ፣ ስለ ማንነትና እኔነት እስካሁን የተሰነዱ ትርክቶች ወደ ተናጥላዊ ትንታኔ የመሰብሰባቸው ጉዳይ ነው። ይህም ማለት ስለ ማንነትና እኔነት ሲታሰብ አገራዊ፣ ቡድናዊ፣ ብሔራዊ፣ የሰውነት ማንነት ወይም የሃይማኖትና የባህል ማንነት ከሚባሉት አንዱን ብቻ መንዞ ሌላውን እያድበሰበሱ በመሄድ በሚደረግ ትርክት የማንነት ሁለንተናዊ ገጽታ ጨልሞበታል። ሁለተኛው የቁጠባዊ ሀብት ኢፍትሐዊ ክፍፍል የፈጠረው የመደብ ጭቆና የተሰኘ ትርክት ነው። ይህ ትርክት ላለፉት 50 ዓመታት የተለያዩ ኃይሎች ፈጥሮ ሲዋጋ የነበረው መደብ ወይም የቡድን ማንነት ወደፊት በመምጣት መፍትሄ አስገኝቷል የተባለለት ነው። ይህ አካሄድ ቡድኖች ተፈቃቅደው ከሚፈጥሩት አገር ፍትሐዊ የኢኮኖሚያዊ የስልጣን ተጠቃሚነትን ያረጋግጣል የሚል እምነት ነበረው። በተለይም ላለፉት 27 ዓመታት ተግባራዊ ሲደረግ ቆይቷል። እንቅስቃሴው ብዙ በጎ ጎኖች ያሉት ቢሆንም የማንነትና የኔነት ሁለንተናዊ መልክ ተጭኖታል። ስር ነቀል መፍትሄ መሆን አልቻለም። በሶስተኛ ደረጃ አገርና ታሪክን እያጠፉ ከዜሮ የመጀመሪያ አባዜዎች ናቸው። ይህም ሲሞከር ኢትዮጵያ ሀብቷን የምትጠቀምበት አብዛኛውን ዘመኗን በቀውስ ውስጥ የምትራመድ አድርጓታል። በአራተኛነት ትላንትም ሆነ ዛሬ ማንነትና እኔነትን በአብዛኛው የምንቀበለው ከላይ በፖለቲካዊ ምሁራዊ መደብ በተጫነ መልኩ መሆኑን ነው። ይህም ማንነትና እኔነትን የሚወስነው ማን ነው? ማንነት የሚመረጥ ነው ወይንስ የሚሰጥ ነው? ከዘረዘርናቸው ትንታኔዎች አንዱን በመነጠል የፖለቲካና የኢኮኖሚ ጥያቄን ብቻ በማምጣት የነበረውን ሁሉ በማጥፋትና እንደ አዲስ በመጀመር የተደረጉ ተግባሮች ውጤታቸውን አይተናል፣ እያየንም ነው። ከላይ ከመጣንበት ፍሰት አኳያ የሀገራችን ታሪካዊ ጉዞና ዛሬ ያለችበት ወቅታዊ ሁኔታ ለመገምገም ስንሞክር የአሁኗ ኢትዮጵያ የብዙ ታሪክና ባህላዊ እንዲሁም መልክዓ ምድራዊና ፖለቲካዊ መስተጋብሮች ድምር ውጤት መሆኗን፣ በሀገራችን አብዛኛው የታሪክ ሂደት ማንነትና እኔነትን የሚወስነው በሹማምንት ኃይልና በጥቂቱ ደግሞ በምሁራን ፖለቲካዊ ግፊቶች እንደሆነ እንገነዘባለን። በአብነት አሁን ኢትዮጵያ የምንላት ሀገር ወቅታዊ መልኳን የያዘችው በብዙ የታሪክ ሂደቶችና ዘመናት አልፋ ነው። የዘመን ቀመሩ ላይ እንደ ፖለቲካዊ ምሁራዊ ግፊቶች አንዱ የ3000 ዘመንን ሲጠቀስ፣ ሌላው የ500፣ ሌላው ደግሞ የ100 ዓመት ብቻ በመጥቀስ የሚካሄድበት ሁኔታ አለ። ይህ ሁኔታ ግን የመደብ ትግሉን እንጂ የሀገሪቱን መሰረታዊ ጠባይ የማይወክል ነው። ታሪኳ የረጅም ዘመን ነው የሚለውን መስመር በመምረጥ ኢትዮጵያዊ፣ ኩሻዊ፣ ናግሎቲያዊ፣ በጥቂቱ ሴማዊ እንዲሁም ሃይማኖታዊ፣ ብሔራዊ ማንነቶችን ከስፍራ ወደ ስፍራ ከኑቢያ፣ ከአክሱም፣ ላሊበላ፣ ጎንደር፣ ከሸዋ እስከ ደቡብ የተዘረጉ የድንበር መስተጋብሮች ብሎም ከባህል ወደ ባህል በሹማምንቱ ውሳኔ የተሰናከለ ፍጹም ትግራዊ፣ ኦሮማዊ፣ አማራዊ፣ ወላይታዊ የሆነ የተደባለቀ የተቀየጠ ብሎም ከሃይማኖታዊ የማንነት ጉዞ አንጻር ከእምነት ቢስነት እስከ አይሁዳዊነት፣ ክርስትና፣ እስልምና የተውጣጣ መሆኑን እናያለን። እዚህ ላይ በየጊዜው ኃይልና እድልን ያገኙ ነገስታት ሚና የነገር ማሽከርከሪያ መሆናቸውን ማስቀመጥ ይሻል። ለምሳሌ ንግስተ ሳባ ወደ ኦሪት ስርዓት እምነት በመሸጋገር የታሪክ እጥፋት ምክንያት ነበረች። በህንደኬና አክሱም ዘመነ መንግስት ሂደት ላይ ሌላኛው የታሪክ እጥፋት ክርስትና ወደ ኢትዮጵያ የገባበት የኢዛናና ሳይዛና ሃይማኖታዊ፣ ባህላዊ ለውጥ ከ100 እስከ 400 ዓመተ ምህረት ተጠቃሽ ናቸው። ንጉስ ካሌብ፣ ገብረ መስቀል አንበሳ ወንድም በዚሁ መስመር የፈሰሱ ከብዙ በጥቂቱ የሚጠቀሱ ነገስታት ናቸው። ሌላው የታሪክ እጥፋት አገሪቱ የእስልምናን እንደ ተጨማሪ ሃይማኖት የተቀበለችበት የስድስተኛው መቶ ክፍለ ዘመን አጋጣሚ ነው። በቀጣይ የክርስትናን የበላይነት ለማጥፋት በ9ኛው መቶ ክፍለ ዘመን ዮዲት ጉዲት የሞከረችው ቅልበሳ እጣ ነው። ይህ ጥፋት ቀላል ባይባልም በነ ይኩኖ አምላክ፣ በነ ላሊበላና በሌሎች ነገስታት ጥረት ወደ ነበረበት የማንነትና እኔነት መልክ ተመልሷል። ይህ ሂደት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብሎም የእስልምና መስፋፋቶችን የተከተለ ሲሆን እስካሁን ለመጣው ታሪካዊ ማንነት እኔነት ገጽታዎች የነገስታቱ ሚና ወሳኝ እንደነበር ያሳያል። እነዚህ ሁሉ የማንነት ገጽታዎች በመጀመሪያ ከላይ በሃይማኖት መሪዎቹ በነገስታት ቅንጅት በተከታዮቻቸው ዘንድ ቅቡል መሆናቸው ምርጫ የተደረገ ማንነት ጉዳይ ሳይሆን መሪዎቹ ከላይ ወደ ታች ይፈስ እንደነበረ ታሪክ ያስታውሰናል። ፓውል ቲሊች በኃይል ቀልባሽነት ሞዴል የሚፈጠር ማንነት ይለዋል። ይህ የሁሉም የታሪክ ዘመናት ሽፋኝ ጥላ ነበር። ከዚህ አንጻር ሌላው ሀሳባዊ አማራጭ በድምሩ በመዋጮ የሚፈጠር የማንነት የኔነት ገጽታ ነው። እንደ ቲሊች አባባል ይህ አካሄድ በምርጫ፣ በፍላጎት መጣጣም፣ በጎንዮሽ ድምር የሚሆን ነው። ያለፉትን 27 ዓመታት ስንፈትሽ ነባሩ ሂደትን ያጠፋ በላይኛው ገጽታው የፈቃድና የምርጫ መጣጣም ስሌትን የተከተለ በውስጣዊ ማንነቱ ግን ዜጎችን ወደ ታች የተጫነ የማንነት ገጽታ እንደነበረው እንረዳለን።
በአጠቃላይ ማንነትና እኔነት የብዙ ሂደትና ታሪካዊ መልከ ምድራዊ፣ ተፈጥሯዊ፣ ሃይማኖታዊ፣ አካባቢያዊ ሁለንተናዊ ቅንብር እንጂ የተናጥል መገለጫ ሊሆን እንደማይገባ መቀበል ይገባናል። በተለይ ሀገራችን ከመጣችበት ፈታኝ መንገድ አንጻር የማንነት ግብአቶች የማይጣፉ ነገር ግን የማይቀናጁ መሆናቸውን ማጤን አለብን። ማንነትና እኔነት በነጻነት የሚመረጥ፣ ለእያንዳንዱ ዜጋም የሚተው እንጂ በጥቂት ፈቃጅና ነሺ ኃይላት የሚጫን ተራ ስያሜ እንዳልሆነ መረዳት ያሻል። ነጥሎ የማየት፣ ቀውስን የሚፈጥር የከሳሽነት ወይም ከላይ ወደ ታች የሚጫን የማንነትና የኔነት ትርክትን ፈጽመን እየተቃወምን ሰብአዊ ማንነትን ወደፊት ማስቀደም አለብን። አገራዊ የዜግነት ማንነት እኔነት ከዝርዝርና ሙሉ ጥቅሙ ጋር በሕግ እንዲደነገግ የሀሳብ ክርክሮችና ሙግቶች በሰከነ መንፈስ ቢደረጉ መልካም ነው። አካባቢያዊ፣ ባህላዊ፣ ሃይማኖታዊ፣ ቋንቋዊ ማንነቶችን ተገቢው ክብርና ጥበቃ ይፈልጋሉ። በዚህ ሁሉ ውስጥ ግን ለድርድር የማይቀርበው ኢትዮጵያዊነት በቀዳማዊነት ተቀብለን ለውስጣዊ ችግሮቻችን እልባት እንስጥ። አብረን እንማር፣ አብረን እንለወጥ።